ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዛሬው ዕለት እንደተለመደው ለእናንተ ይጠቅማል ያልኩትን መረጃ ይዤ መጥቻለሁ። በዛሬው መረጃዬ ደግሞ ድብቁ የ Valentine Day ወይም የፍቅረኛሞች ቀን ተብሎ ቀን ተሰይሞለት ስለሚመለከው ጣዖት ይሆናል። እንደተለመደው like እና share በማድረግ እንዲሁም ለገጽታ ሚዲያ አዲስ የሆናችሁ ተመልካቾች ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ይህንን መረጃ እስከ መጨረሻው ቪዲዮ ድረስ ተከታተሉ። ውድ የገጽታ ሚዲያ አድማጭ ተመልካቾችና እንዲሁም ውድ የሀገሬ ልጆች ኢትዮጵያውያን፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ እስከ ዛሬ ድረስ የ Valentine Day ያከበራችሁም ያላከበራችሁም ይህ መረጃ ስለሚጠቅማችሁና ቀኑ እንዲከበር የተሰየመበት ዓላማ ምን እንደሆነ መረጃውን እነሆ እላለሁ። አምላካችን ኢየሱስ ክርስቶስ ለእኛ ቤዛ ሆኖ በፍቅሩ የገዛን እጃችንን ለጣዖት እንድንሰጥ አይደለም። ብዙ ዋጋም የከፈለብን፣ እስከ ሞት ድረስ እንከን በሌለው በፍቅሩ የወደደን መንግሥቱን እንድንወርስ ክብሩን እንድንቀድስ እንጂ በፍጹም እንድንጠፋም አይደለም። ሆኖም ኢትዮጵያውያን፣ የ Valentine Day ቀን ስንቶቻችን ድብቅ እውነታውን እናውቅ ይሆን? ይህ የ Valentine Day የፍቅረኛሞች ቀን ብለን ስንቶቻችን ነን ያከበርነው? የስልጣኔ መገለጫ መስሎንስ ስንቶቻችን በዚህ ተግባር ተጓዝን? ሚስጥሩ ይህ ነው። እንግዲህ ከክርስቶስ ልደት በፊት በባቢሎን ቤልዘቡል፣ በግሪክ ፓን፣ በሮማ ሞሎቅ፣ በላቲን ደግሞ ሳተርን ለሚባሉ ሰይጣኖች ያላገቡ ሴቶች ደም የሚፈስላቸው፣ ቀይ ልብስ የሚለበስላቸው ጣዖቶች ናቸው። በዛሬው ዘመን ላይ ታዲያ Valentine Day ተብሎ የሚታወቁት። የሚገርመው ደግሞ ሴቶቹ በዚህ ቀን ለመደፈር ብለው ራቁታቸውን ጫካ መግባታቸው ነው። በዚህ ቀን የተደፈሩ ሴቶች እና ደሟን ያፈሰሰች ሴትም ሆነ ወንድ በጣዖቱ የተመረጠና የተባረከ ቀን ነው መባሉ ነው በይበልጥ ነገሩን ሰይጣናዊ የሚያደርገው። ግሪክ አርኬዲያ ብለው በሚጠሩት አስቀያሚ ትርጉም ባለው ተራራ ላይ በዚህ ቀን ላይ ነው ያላገቡ ወንዶችና ሴቶችን ጣዖቱ ስር ወሲብ በመፈጸም ገላቸውን አርክሰው ለሰይጣን የሚገብሩት። ይህ የሰይጣን ቀን ታዲያ ክርስትና አጥብቃ ትከለክላለች፣ እንዲሁም አጥብቃ ታወግዛለች። ታዲያ ሁሉም ቀን የእግዚአብሔር ቀን ነው፣ ግብሩ ግን የሰይጣን ነው። ልብ በሉ። ኢየሱስ ክርስቶስ ከመወለዱ ከዘመናት በፊት አረማውያን ሮማውያኖችን February 14 ማታና February 15 ንጋት አጥቢያ የተኩላ አዳኝ ለሚሉት ሉፐርካሊያ የሚባል ጣዖት የሚዘጋጅ ክብረ በዓል ነው። ንጉሥ ቆስጠንጢኖስ ክርስትናን ተቀብሎ እውነተኛ የጽድቅ ሃይማኖት መሆኑን በማወጅ ማንኛውም የጣዖት አምልኮ እንዲቀር ቢያስጠነቅቅም የተወሰኑ የሮማውያን ሰዎች ግን በዓሉን ማክበር አላቆሙም። ታዲያ እንዴት ይህ አረማዊ ባህል ቫላንታይን የሚል ስያሜ ተሰጠው ካላችሁ፣ ቫላንታይን የሚል ስም በሮማውያን ዘንድ የተለመደ ስያሜ ነው። ቫላንታይን የጥንታዊው ታዋቂው ሉፐርኮስ ጣዖት፣ ሉፐርኮስ በግሪካውያን ፓን ተብሎ የሚጠራው ከወገቡ በታች በግ፣ አናቱ ላይ ቀንድ ያለው ጣዖት ነው። ሉፐርካስ በግሪካውያን ፓን ተብሎ ቢጠራም ታዲያ በጥንታውያን አይሁድ ደግሞ ፓምባል በሚባል ስያሜ ይታወቃል። ጥንታውያን ሮማውያን ከባቢሎናውያን የቀዱት አረማዊ የልብ ምት ወይም heart ምልክት ይጠቀማሉ። ባቢሎናውያን ባል ልብ የሚል ፍቺ ይሰጡታል። በአሁኑ ጊዜ ይህ አረማዊ የልብ ምልክት ለቫላንታይን ቀን፣ የፍቅረኛሞች ቀን ማለት ነው ለምንለው እንግዲህ መገለጫነት እንጠቀምበታለን ማለት ነው። ታዲያ ባል የባቢሎናውያን ጣዖት ነበር ማለት ነው። አስተውሉ። አያችሁ አይደል ምን ያህል በተወሳሰበ መንገድ ለጣዖት እንደሚያስመልኩ። በነገራችን ላይ በዚህ በቫላንታይን ቀን በጣም አስጸያፊ ተግባራት ሲተገበሩ ይውላሉ። በዚህ ቀን የሚፈጸሙ ኃጢአቶችን ስንመለከት አንደኛ፣ ብዙ እህቶቻችን በ February 14 በአንድ ቀን ብቻ ማለት ነው ክብረ ንጽህናቸውን ወይም ድንግልናቸውን ያጣሉ። በጣም በርካታ በርካታ እህቶቻችን ማለት ነው። ሁለተኛ፣ በርካታ ወጣቶች በስካር ምክንያት በሚያሽከረክሩበት መኪና ሕይወታቸውን ያጣሉ። እንዲሁም ለከፋ የአካል ጉዳት ይጋለጣሉ። ሶስተኛ፣ በዓለማችን ላይ በከፍተኛ ሁኔታ የአልኮል፣ ይቅርታ፣ የአልኮል መጠጥ ሽያጭ የሚከናወነው በዚሁ የ Valentine Day ቀን ነው። ብቻ በአጠቃላይ የስካርና የዝሙት መንፈስ የሚነግስበትና በከፍተኛ ሁኔታ ሰይጣን በደም የሚረካበት ታላቅ ቀኑ ነው ማለት ነው። Valentine Day ማለት ሰይጣን በጥልቅና በረቀቀ ሐሳብ ብዙዎችን የሚያጠምድበት ቀን ማለት ነው። ባጭሩ አስተውሉ። ሰይጣን ከ7,000 ዓመት በላይ የክፋት ልምድ አለው። እንግዲህ ይህንን እውነታ ካገኛችሁ በኋላ ምርጫው የእናንተ ይሆናል። ንቁ ኢትዮጵያውያን፣ መንቃት ያለብን ጊዜ ወቅቱ አሁን ነው። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል። አንተም ዕውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላለሁ። የአምላክህንም ሕግ ረስተሃልና እኔም ደግሞ ልጆችህን ረሳለሁ። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። እንዲሁም ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለፍቅር ቀን አይመረጥም። 365 ቀን በፍቅር ኑሩ፣ እንኑር። የዛሬ መልእክቴ ነው። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። የዛሬን አበቃሁ። በሌላ መረጃ እስክንገናኝ ቸር ቆዩ።